ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ ሁላችሁም በያላችሁበት ሰላም ብያለሁ። ዛሬ የማሳያችሁ የዚህን ኬክ አሰራር ነው። እንደምታዩት የተዘጋጀ ነው። እንደዚህ ነው የሚሸጠው። እዚህ ጋር አለላችሁ። በመጀመሪያ ሶስት እንቁላል ትጨምራላችሁ። ከዛ ዘይት ትጨምራላችሁ። ከዛ ደግሞ ትንሽዬ ውሃ ትጨምራላችሁ። እዚህ ጋር ብዙ ጊዜ ይሸወዳለሁ። እነሱ የሚሉትን ያክል ውሃ አድርጌ ስሰራ ብዙ ጊዜ ቆንጆ አይሆንልኝም እና በመጀመሪያ ራሱን ካዘጋጀሁት በኋላ ነው ትንሽዬ ውሃ ጨምሬ በጣም እንዳይወፍር ማለት ነው። በምቀላቀለው ሰዓት ዱቄቱን በጣም እንዳይወፍር እያየው ጨምሬ ነው የምሰራው ማለት ነው። በመጀመሪያ እዚህ ጋር ሶስት እንቁላል አለኝ። በደንብ በደንብ ማለት ነው። ማሽን ያላችሁ በማሽን፣ ማሽን የሌላችሁ ደግሞ በእጃችሁ ማለት ነው። በደንብ አረፋ እስኪሆን ድረስ ትመቱታላችሁ። ልምታውና ተመልሼ እመጣለሁ። ጓደኞቼ እንደምታዩት በዚህ መልኩ መትቸዋለሁ፣ አኩርፌዋለሁ ማለት ነው። እስኪ ኮርፍ መትቸዋለሁ። አሁን በመቀጠል የምጨምረው ዘይት ነው። ዘይት የማትፈልጉ በመጠኑ ማድረግ ትችላላችሁ። የግዴታ በሚሊ ሊትር ባለው ልክ መስራት ማድረግ አይጠበቅባችሁም። ይህንን ከጨመርኩ በኋላ በደንብ መተዋለሁ። ተመልሼ እመጣለሁ። እስከዛው ድረስ oven ከፍታለሁ ማለት ነው። የታችኛውን ብቻ ነው የምከፍተው። እዚህ ጋር ደግሞ እስኪግም እስከ መጨረሻው 250 ከፍታለሁ ማለት ነው። ከጋመ በኋላ ወይም ስጨምረው 150 ላይ ነው የማደርገው እሳቱን ማለት ነው። አሁን በመቀጠል ጓደኞቼ የተዘጋጀውን ቅድም ያሳየኋችሁን ዱቄት እየጨመርኩ በዚህ መልኩ አገናኘዋለሁ ማለት ነው። እንዳሳያችሁ በዚህ መልኩ ሁሉንም ጨምረን እናገናኘዋለን በደንብ። በደንብ ካዋሃድን በኋላ ሁሉንም ጨምረን በደንብ እናገናኘዋለን። በደንብ ካገናኘነው በኋላ በጣም ስለሚወፍር ውሃ እንጨምርበታለን ማለት ነው። የምንጨምረው ትንሽዬ ውሃ ነው። በጣም ብዙ ውሃ መጨመር የለብንም። እዚህ ጋር እንደምታዩት ወፍራም ስለሚሆን ትንሽ ትንሽ በቃ አላደለ አጅነው ወይም ይሄ ያገናኘነው ኬክ ለዘብ እንዲል ማለት ነው የምንጨምርበት እንጂ ብዙ አናደርግበትም። ብዙ ካደረግንበት ኬኩ አይነፋም፣ ነፍቶ አይበስልልንም ማለት ነው። ይህንን በደንብ መተዋለሁ። አሁን በደንብ አቀላቅለዋለሁ። ተመልሼ እመጣለሁ። ጓደኞቼ እንደምታዩት በብርጭቆ አምጥቻለሁ። ይህን ሁሉን አልጨምረውም፣ እያየው ነው የማደርገው። በጣም ወፍራም ስለሆነ እንደምታዩት እያገናኘው በደንብ አየዋለሁ። የሚያስፈልገው ከሆነ ውሃ ጨምራለሁ ማለት ነው። እዚህ ጋር በደንብ መምታት አለብን፣ በደንብ ማገናኘት አለብን። በመጀመሪያ እንቁላሉን ስንጨምር በደንብ መምታት አለብን። እንደዛ ካልሆነ አይነፋልንም ማለት ነው። በኋላ በደንብ መመታት አለበት። ማሽን ካላችሁ በማሽን፣ ማሽን ከሌላችሁ ደግሞ በእጃችሁ በደንብ ማቀላቀል አለባችሁ ማለት ነው። አያችሁት አይደል? አሁን በጣም ቆንጆ ሆኗል። ከዚህ በኋላ ውሃ ራሱ አያስፈልገውም። መጋገሪያውን አምጥቼ ዘይት እቀባዋለሁ። ከዛም ይሄን ጨምረውና ለአንድ ለሁለት ሰከንድ አስቀምጠዋለሁ። ሀዋ የሚባል ነገር አለ፣ ሀዋ እንዲወጣ ማለት ነው። ለአንድ ለሁለት ሰከንድ አስቀምጠዋለሁ። ከዛ በኋላ ወደ ፍሩን አስገባዋለሁ ማለት ነው። ጓደኞቼ መጋገሪያው ይሄ ነው፣ አምጥቻለሁ። አሁን እዚህ ጋር ዘይት ጨምራለሁ። የተወሰነ ዘይት ጨምሬ በሶፍት ወይም ደግሞ በቡርሽ ዙሪያውን ቀባዋለሁ ማለት ነው እንዳይዝብን። አሁን በዘይት ቀብቻው ዝግጁ ሆኗል ማለት ነው። ያዘጋጀሁትን የኬክ እንትን እዚህ ጋር ጨምራለሁ ማለት ነው።
ጓደኞቼ በዚህ መልኩ እቃ ጨምሬያለሁ። ሀዋው መውጣት አለበት ያልኳችሁ አያችሁት። እዚህ ጋር ይታያችኋል። ልክ እንደዚህ አይነቱ በራሱ ይወጣል ማለት ነው። ከዛም ኬኩ ሲበስል ውስጡ ላይ ምንም አይነት የተነፋ እንደዚህ እንትን አይኖረውም። ቆንጆ ሆኖ ይወጣል። አሁን እንደዚህ አድርጌ ለ2 ሰከንድ ምናምን አቆየዋለሁ። በራሱ እነዚህ ነገሮች ይጠፋሉ። በመቀጠል ደግሞ ባደረኩት መጋገሪያ ሳህን በዚህ ልክ እኩል ሆኖ ራሱ ይቀመጣል። እንደዚህ እኩል ይሆናል ማለት ነው። በአንዱ በኩል ከፍ ያለ ዝቅ ያለ አይሆንም። በኋላ ከበሰለ በኋላ አሁን እንደዚህ አድርጌ ለ2 ሰከንድ አቆየዋለሁ። ከዛም ደግሞ ወደ oven ኣችን እናስገባለን፣ እናበስለዋለን። ከበሰለ በኋላ ደግሞ በትኩሱ ሳይበርድ ቸኮላታ አደርግበታለሁ። አሁን ላዘጋጅ ያመጣሁት ቸኮላታ ይሄ ነው። እዚህ ጋር ዝብዳ አለ፣ እዚህ ጋር ሌላ ቸኮላታ አለ። ማንኛውም ቸኮላታ ሊሆን ይችላል። ይህን ቸኮላታ ታደርጋላችሁ፣ ዝብዳ ትጨምሩበታላችሁ። ከዛ መቀጠል ንስትላ ታደርጉበታላችሁ። ቆንጆ ጣዕም ይኖረዋል። እሱን እሳት ላይ አድርጌ አዘጋጀዋለሁ። ከዛ በኋላ በትኩሱ ደፋበታለሁ ማለት ነው። ጓደኞቼ እንዳሳየዋችሁ ይህንን 150 ላይ አደርገዋለሁ። እሳቱን ቀንሰዋለሁ። በመቀጠል ይህ ዝግጁ ሆኗል፣ አስገባዋለሁ ማለት ነው። እሳቱ ያለው ታች ነው፣ እኔ የምጨምረው ላይ ነው። ምክንያቱም በጣም ሙቀት ስላለው ቶሎ ሊቃጠልብን ይችላል ሳይበስል። በዚህ መልኩ አስገብቼ አቆየዋለሁ ማለት ነው። እየከፈትኩ ነው የማየው፣ ደቂቃ አልይዝም። እየከፈትኩ ነው የማየው መብሰሉን check የማደርገው ማለት ነው። በዚህ መልኩ ከላይ አድርጌዋለሁ ማለት ነው። እስኪ እንየው፣ ገና ነው፣ እየነፋ ነው። እስኪ አሁን ደግሞ አብረን እንየው። ኦ እንደምታዩት በደንብ ነፍቷል፣ ግን ገና አልበሰለም፣ ይቀረዋል። ውድ ጓደኞቼ በዚህ መልኩ በስሏል ማለት ነው። እንደምታዩት በስሎ አውጥቼዋለሁ ማለት ነው። እዚህ ጋር አሁን ቸኮሌት አደርግበታለሁ ማለት ነው። እንደምታዩት በትኩስ ነው ቸኮሌት የማደርግበት፣ ምክንያቱም በደንብ ይይዘዋል። ውጭ ላይ ብቻ አይቀርም፣ ወደ ውስጥም ይገባል ማለት ነው። በትኩስ ሳልጨምርበት በዚህ መልኩ ኬካችንን ሰርተን ጨርሰናል። ሙሉ በሙሉ ካዳረስኩት በኋላ ይህን ፈተዋለሁ። ከዛም ተቆርሶ ወደ ገበታ ይቀርባል ማለት ነው። ጓደኞቼ like፣ comment፣ share ያደረጋችሁ እንድታበረታቱኝ በአክብሮት ጠይቃችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ይህን የመሰለ ቆንጆ ኬክ ሰርተናል ዛሬ። በቀጣይ ደግሞ በሌላ ነገር እስክንገናኝ መልካም ቆይታ። ውድ ጓደኞቼ እንደምታዩት በዚህ መልኩ ተዘጋጅቶ ለገበታ ቀርቧል። ስለተከታተላችሁኝ ከልብ አመሰግናለሁ።